ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። እግዚአብሔር አምላክ ለሀገራችን ለኢትዮጵያ አንድነትን፣ ፍቅርን፣ መተሳሰብን ያብዛልን። በስደት ያላችሁ እህቶች እግዚአብሔር አምላክ እቅፍ ድግፍ አድርጎ ለእናት ሀገራችን ለኢትዮጵያ በሰላም ያብቃችሁ እያልኩኝ በአዲስ ቪዲዮ ብቅ ብያለሁ። ለቻናል አዲስ ከሆናችሁ like፣ share፣ subscribe እና ፍቅርን ጠፍተሻል እባክሽ ነይልን፣ እኛ ተናፋቂ የኛ ልዕልት በሉልኝ። ሌላ ደግሞ በአብርሽና በፍቅር ህይወት ጣልቃ አትግቡ እያላችሁ ጻፉልኝ comment ላይ ማለት ነው። ሌላው ነገር ሳትጠሩ የምትገቡ የሩታ በጎች እባካችሁ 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 ቤት ተሳስታችኋል፣ ቤት ተሳስታችኋል። ይሄ የነ ስርዓቷ የነ ፍቅር ቤት ነው። እሺ፣ ስለዛ እባካችሁ እንደገባችሁ ወጣ ወጣ በሉ እያልኩኝ ሰሞኑን ቪዲዮ እያየው ነበረ፣ አንዳንድ ቪዲዮ እያየው ነበረ። የአብርሽን እህት አየሁኝ፣ የሩታን እህት አየሁኝ። ኧረ ተው፣ ፍትህ ለልጁ፣ ፍትህ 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 ለልጁ። ከምር ነው የምላችሁ። እናንተ አይደብራችሁም እንዴ? በግድ ልጅ እኮ ወንድ ልጅ እኮ በግድ አይባልም። ወንድ ልጅ በውድ እንጂ በግድ አይባልም። ወንድ ልጅ እሱ ከወደደ 99% እንኳን አይሆንም ቢሉት እንኳን የፈለገው ነገር ዋጋ ከፍሎ ይሄዳል። ነገር ግን ወንድ ልጅ ካልፈለገ ደግሞ ወርቅ እንኳን ቢነጠፍለት ለጊዜው እንጂ ገፍቶበት አይሄድም። ስለዛ እባካችሁ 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 እያልኩኝ ልጁን ተዉት፣ ፍትህ ለልጁ፣ አታስጨንቁት። እንዲህ የላይ ወንድ የለም ወይ? አታስጨንቁት እያልኩኝ ማለት ነው። እና ሌላው ነገር ምንድን ነው የሚገርማችሁ ነገር ጉድ ልንገራችሁ፣ ጉድን ስሙልኝ። ጉድ ትልቅ ጉድ አለ። እስካሁን ድረስ ኢትዮጵያ ላይ ማን አለ ብትሉኝ ሩታ ልሄድ ነው ካለች ቀኑን ቆጠሩልኝ። ግን የሚገርመው ነገር ግን እስካሁን ድረስ ሩታ አለች፣ ኢትዮጵያ ነች። ልሄድ ነው የሚለውን ተሳስታ ውጣ ይሁን ተነቅሳ ይሁን በቃ I don't know ምንም አላውቅም። እንረዳት፣ እንተባበራት። ነገር ግን እያለሽ ኢትዮጵያ ላይ እያለሽ ቢሆንም እያለሽም ሄደሽም ቢሆን ከአብርሽ እና ከፍቅር ህይወት ውጡ። ያው ተሳስታችሁ የገባችሁ ብዙ አላችሁ፣ ውጡ። ነገ ይቆጫችኋል፣ ይጸጽታችኋል። እነሱ ህይወታቸውን ፍቅራቸውን ይቀጥሉበት። እንደ አጋጣሚ የሆነ ነገር ግጭት ተፈጠረ፣ ያችን ግጭት እንትን ብለሽ ተጠቅመሽ አብርሽ አፈቅራለሁ ብለሽ ሞቼ ግን እንደዛ እሪ ብለሽ ከገባሽ በኋላ ደም እንባ አልቅሰሽ ስንቱን ሽማግሌ ልከሽ፣ ያው ማለት በ comment ማለት ነው። ስንቱን ሽማግሌ ልከሽ አብርሽ አግባት አግባት ተብሎ ከተገባሽ በኋላ አርፈሽ እንደመቀመጥ፣ ትዳርሽን አክብረሽ እንደመቀመጥ፣ ለትዳርሽ ተገዝተሽ ወንድ ሴት ልጅ ትገዛ ስለሚል ማለት ነው። ገብታችኋል። አርፈሽ ለወንድ ልጅ የሚሰጠውን ክብር ሰጥተሽ እንደመኖር አሁን ከወጣሽ በኋላ 30ው ጋር አትሩጭ። አርፈሽ ተቀመጪ፣ ወይ ሂጂ ወይ ተቀመጪ። ነገር ግን ከአብርሽና ከሩታ ከአብርሽና ከፍቅር ህይወት ውጭላቸው፣ እነሱ የራሳቸውን ፍቅር ይቀጥሉበት እያልኩኝ ለሩታ ምክር አለኝ። ምንድን ነው? የራስሽ confidence ይኑርሽ፣ በራስሽ በራስ መተማመንሽ ይኑርሽ፣ በራስ መተማመን ይኑርሽ። አንቺ መጀመሪያ ላይ ትዳሬን ያፈረችው እንትና ጽጌ ናት አልሽ። ከዛ ፍቅር ስመጣ ደግሞ ፍቅር ናት አለሽ። ስለዛ እጃቸውን ሲጠቁሙልሽ እየሄድሽ አትጠቀሚ። ገብቶሻል አይደለ? መጀመሪያ ጊዜ በራስሽ መተማመን ይኑርሽ። አሁን ቢሆን ማንም ሰው እንዲናገርሽ አትጠብቂ። ገብቶሻል አይደለ? ፉፉን ተጠቅመሽ ፉፉን አስገድዶሽ ይሁን ከፍለሽ ይሁን አላውቅም። ነገር ግን ሰሞኑን ከከተማ ወጣ ብሏል እያሉ ነው። እንደው አንቺ እኮ ደፋረች ልጥፍት ያለሽ እኮ አንቺ እኮ መለጠፍ ታበዣለሽ። ከምር ነው የምልሽ። በጣም ከብዙ ጋር ስትለጣጠፍ ያሻለሁ። ፈጣሪ አምላክ እሱ ለሰላም ያርግልሽ። ኮሮና አሁን ኮሮና ስለሌለ ያው ምንም ችግር የለውም። ነገር ግን አትለጣጠፍ እሺ። አሁን ሰሞኑን ከፉፉ ጋራ ወጣ ብለሻል ከከተማ እያሉ ነው። እሱንም በቅርቡ እንደርስበታለን። ስለዛ ፍቅርን ለማሸማቀቅ አትሞክሪ። የፈለግሽውን ሰው እያመጣሽ ፍቅርን ለማሸማቀቅ አትሞክሪ። ገብቶሻል አይደለ? አንቺ ፍቅርን የመናገር confidence ኡ ስለሌለሽ ማለት ነው።